የስኳር ኮርፖሬሽን በስኳር ፋብሪካ ፕሮጀክቶችና በተቋሙ ያሉ የክዋኔ ኦዲትና በአመራሩ በኩል የሚታዩ ክፍተቶችን ሊያርም እንደሚገባ የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የስኳር ኮርፖሬሽን የ11 ወራት አፈጻጸምን ገምግሟል። ዮሐንስ ፍስሐም።
የስኳር ኮርፖሬሽን ባለፉት 11 ወራት የተቋሙ እቅድና በእቅዱ መሰረት ያከናወናቸው ተግባራት እንዲሁም በክንውኑ የተገኙ ስኬቶችና ድክመቶችን በሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ቋሚ ኮሚቴ ማብራሪያ ሰጥቷል። የቀረበውን የ11 ወራት የእቅድ ክንውን ሪፖርት ያዳመጠው ቋሚ ኮሚቴውም በሪፖርቱ ላይ ያለውን ጥያቄና ግብረ መልስም ሰጥቷል።
በለስ 1፣ በለስ 2፣ በለስ 3 ስኳር ፋብሪካ ከሁለት ክልል ነው ይሄ መሬት የተውጣቶ የተሰጠው። ከዚህ ህዝብ የተፈናቀለው ከዚህ ፕሮጀክት የስራ እድል አገኛለሁ፣ outgrower ሁኜ እርሻ አገዳ ቀርባለሁ፣ በተለያየ መንገድ በጉጉት እየጠበቀ ያለ ህብረተሰብ ነው ያለው። ግን ይህን ያህል አመት እየተንከባለለ አሁንም ደግሞ እናንተም አሁን እስከ ጥር ማን ነው እስከ ታህሳስ 30 አላችሁ። 3 ወርና 4 ወር ከርሞ እንደገና ደግሞ ያመጣውን እንትን ተቀብላችሁ እንደገና አሁንም ወደ መንግስት ነው እየሰጣችሁ ያላችሁት። እኔ እዚህ ላይ ምን አይነት መደራደር ነው? እኔ እኮ አዋጭነቱም ራሱ ጥያቄ ውስጥ እያስገባው ነው ያለው ፋብሪካው። እና እኔ እዚህ የምንደራደረው ነገር ማቆም አለበት። መንግስትም በዚህ ጉዳይ ላይ ፈጣን መልስ መስጠት አለበት።
ከኦዲት ጋር በተያያዘ ከ2000 ቅድም በሪፖርቱ እንደሰማነው ከ2007 ጀምሮ ያለው ሂሳብ አሁንም በሂደት ላይ እንዳለ ነው። ይህንን ሂደት ይዘን በ2011 አዲሱን የ IFRS system መተግበር አስቸጋሪ ነው የሚሆነው። በፍጥነት ማጠናቀቅ ይጠይቃል።
የስኳር ኮርፖሬሽን ዋና ስራ አስፈጻሚ አቶ እንዳወቅ አብቴ የስኳር ፋብሪካ ፕሮጀክቶቹ አሁን ላይ በዚህ መልኩ ለመጓተታቸው ገና ከጅምሩ ነው ብዙ ስህተቶች የተሰሩት ይላሉ።
እነኚህም ፕሮጀክቶች ማይገንባ ሲባል የሀገር ውስጥ ኮንትራክተሮች ይገንቡ የተወሰነው ባንሆን በሰዓቱ ባንኖርም እኛ ተወስኖ የመጣ የነበረው ማለት ነው። በ steering ኮሚቴ በበላይ አካል እየተመራ ሴክተሩንም አንጋፋ የሀገራችን መሪዎች እየመሩት የተመጣ ነው። Political አመራር የነበረበት ነው። So በዚህ ሂደት ላይ በተቋቋሙ ማግስት 10 ፋብሪካ ገንባ ብሎ የሰጠው መንግስት ራሱ ሜቴክ ላይ ዛሬ የምንጮኸው ሜቴክ በተቋቋመ ማግስት 10 ግዙፍ ፋብሪካ ገንባ ብሎ የሰጠው መንግስት ነው። ከየት አመጥቶ የገንባው? ያልኖረበትን አቅም እንዴት ነው በአንድ night የሚያመጣው? ስለዚህ 7 ዓመት ሞላ። አንድ ዓመት ከ6 ወር ጨርሳለሁ ያለው 10ሩን ፋብሪካ በአንድ ዓመት ከ6 ወር ጨርሳለሁ ብሎ የገባው በ7 ዓመት ውስጥ አንድ ፋብሪካ አልጨረሰም። አልፈርድበትም። የሰጠውን አካል ነው መናገር ያለብን። ሁለተኛ ከዚህ መተን አንዳንዱ ኮንትራት አሁን የተቸገር ነው፣ በቤትም በፋብሪካም የተቸገር ነው። ምንድን ነው አንዳንዱ ኮንትራት መንግስት እየወሰነ ስለሄደበት መሰረታዊ የኮንትራት አቅም ማን ነው አቋም አልነበረውም ወይም ቁመና አልነበረውም። ለምሳሌ ከ BEQ ጋር ተባለ። ስኳር ኮርፖሬሽን አልወሰናችሁም እንባላለን። እኛ የተጋፈጥ ነው እንጂ ይሄ ሁሉ ሂደት ሲያልፍ እኮ የተከበረውም ቋሚ ኮሚቴ የነበሩትም የአሁኑም የድሮዎችም እኮ ተቀብላችሁ እንደውም አድንቃችሁም ስትሉ ነበር የነበረው። አስታውሳለሁ 2008 ላይ እኛ እንደመጣን ትክክል አይደለም ብለን ካቀረብን በኋላ ቋሚ ኮሚቴው ሄዶ በለስ ላይ ፋብሪካው በጥሩ ሁኔታ ሄዷል፣ አፈጻጸሙም 80 ምናምን percent ደርሷል ብሎ እና የሜቴክ የሰራውን ነገርም እናደንቃለን ተብሎ እኮ የሰጠው። ስለዚህ ከመጀመሪያው አብረን አድንቀን አጨብጭበን መተን ስናበቃ ሁሉም በየጎኑ ከሄደ በኋላ እኛን በተለያየ እርከን እየገመገሙ እኛን ማስጨነቁ ብቻ ተገቢ አይደለም ብዬ ስለምወስድ ነው። Responsibility አለብን፣ መውጣት ያለብን ነገር አለ። ከአቅማችን በላይ ከሆነ ግን ምንም ማድረግ አንችልም፣ ማንም ቢቀያየር ማለት ነው።
የስኳር ኮርፖሬሽን ብዙ ስራዎች አንድ ላይ እንዲያስተዳድር መሰጠቱ ሌላው ችግር ነው ያሉት አቶ እንዳወቅ አቅም የሌላቸው ስራ ተቋራጮች እንዲገነቡ መደረጉ ሌላው ችግር ሆኖ ሳለ አንዳንድ ፕሮጀክቶችን ለጊዜው በማቆም ኮርፖሬሽኑ ሌሎች ስራዎችን ለማከናወን ሲንቀሳቀስ መሰናክሎች እያጋጠሙት እንደነበርም ነው የተናገሩት።
እኔ በመሰረቱ እንፍታ ከተባለ አንዳንዱን ፕሮጀክት ሁሉ ማቆም ይፈልጋል።
እናቁም ብለን አንድ ጊዜ ወሰድና ለቦርድም አቀረብንና ይሄ ከግንብ ጋር መገጨት ነው፣ በአስቸኳይ ጀምሯት። አንዳንዱም ከውጭ ያለ አካል ከፍተኛ አመራር በአስቸኳይ ይችን ባትጀምራት ወየውልህ ሁሉ እስከ መባል ደርሰናል። አንዳንድ ተቋማት ላይም አሁን በዚህ ፋብሪካ ግንባታ ላይ ትክክል አይደለም ብለን ስንከላከልም አርፈህ ቁጭ በል፣ አርፈህ ቁጭ ካላልክ ዋጋን ታገኛለህ እስከ መባሉ ደርሰናል ነው። በዚህ ሁሉ ዛቻ ውስጥ ያለፍ ነው። ይሄን ነገር እንደ ሙያም comment ለማድረግ at the end እኛ ላይ ወደቀ፣ እኛ ለማስተካከል ስንሄድ ብዙ ደንቀራ ነው የገጠመ ነው። ስለዚህ መሰረቱ ይሄ ነው። አሁንም ቢሆን የበለስ 1 እና 2 እንዲሁም የኦሞ 1 ባለበት ሁኔታ በ6 ወር እንጨርሳለን የሚል ቅድም በቀረበው አግባብ ለመናገር ሞክረዋል። እኛ ግን አሁን እስካሁን ባለን ልምድ በ6 ወር ስለማያልቅ፣ አሁን የተጨቃጨቀ መሄድ ስለማንፈልግ፣ schedule ም 20 ጊዜ revise የተደረገ ስለሆነ አሁንም revise የተደረገ መቀጠል ስለሌለበት የእኛ አቋም መጨረሱም ከሆነ ጥሩ፣ በእኛ በኩል ግን እምነት ስለሌለን ይቋረጥ የሚል ለቦርድ አቅርበን አስወስነናል። እኛም ወስነናል።
የዓለም አቀፉን የሂሳብ አሰራር ከመተግበር ጋር በተያያዘ ተቋሙ ያለበት ችግር ትክክል ቢሆንም መሻሻሎች ግን እንዳሉት አቶ እንዳውቅ ገልጸዋል።
ከ2003 እኮ ጀምሮ፣ ከተመሰረተ ጀምሮ እኮ አንድም ሂሳብ ተዘግቶ ኦዲት የተደረገ እኮ አልነበረንም። ስለዚህ ይሄን የተረከብኩት፣ ይሄን ተረክቤ ነው ያለሁት። ይሄን ተረክቤ ከ2003 እስከ 8 ያልተፈታን ያልተዘጋን ሂሳብ አጠቃላይ የዚህ ግዙፍ ኮርፖሬሽን እንደገና እንዲበተንና እንዲዘጋ office ከፍቶ ሄዶ ከ2003 እስከ 5 ያለውን ዘግቶ ለኦዲት ሰጥቶ ከስድስት ስድስትንም እንደዚሁ ለኦዲት ዝግጅት አድርገው ሰባትና ስምንት on the verge of completion አሁን ready የሚሆን እስከሚያልቁ ባደረግንበት አግባብ ችግር አልፈታችሁም፣ ችግር ፈቺ አይደለም ብሎ ማስቀመጡ አጠቃላይ effort ንም ዜሮ የሚያስገባ ስለሆነ ነው።
በሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ቋሚ ኮሚቴ ዋና ሰብሳቢ አቶ ገብረ እግዚአብሔር አርአያ የስኳር ኮርፖሬሽን በ2010 ያጋጠሙትን ችግሮች በመለየት በ2011 በጀት ዓመት ችግሮቹን ለመፍታት በትኩረት መስራት አለበትም ነው ያሉት። የስኳር ኮርፖሬሽን የ2010 እቅድና ክንውን ሪፖርት ካቀረበ በኋላ የኮርፖሬሽኑን የ2011 በጀት ዓመት ዝርዝር እቅድ አቅርቦም በቋሚ ኮሚቴው ውይይትና የማሻሻያ ሀሳብ ተሰጥቶበታል።
የአካባቢን ደን ጥበቃ ስራን ለማበረታታት የሚያስችል የስርዓተ ምህዳር አገልግሎት ክፍያ ሊጀመር መሆኑን የአካባቢ ደንና አየር ንብረት ለውጥ ሚኒስቴር አስታወቀ። የብዝሃ ሕይወት ደህንነትን ለመጠበቅና የአረንጓዴ ኢኮኖሚ እድገትን ለማፋጠን የስትራቴጂክ አጋር ፍኖተ ካርታም ይፋ ሆኗል። ሀብታሙ ደባሱ ተጨማሪ አለው።
የሀገሪቱን የደን ሽፋን ለማሳደግና በዚህ ሂደት ተሳታፊ የሆኑ አካላትን ተጠቃሚ ለማድረግ ታስቦ የተዘጋጀው የብሔራዊ የስርዓተ ምህዳር አገልግሎት ክፍያ ፍኖተ ካርታ በአብዛኛው የደን ልማት ዘርፉን ያበረታታል ተብሏል።
በአጠቃላይ የዚህ የስርዓተ ምህዳር አገልግሎት ክፍያ ስርዓት በአንዱ ማህበረሰብና በሌላኛው ማህበረሰብ ሊሆን ይችላል፣ ወይም ደግሞ በአንዱ ማህበረሰብና በመንግስት ተቋም መካከል ሊሆን ይችላል፣ ወይም ደግሞ በአንዱ ሀገርና በሌላኛው ሀገር መካከል ሊሆን ይችላል። በአጠቃላይ የስርዓተ ምህዳር አገልግሎት ክፍያ ያንን አገልግሎትን ቀጣይነቱን በሚያረጋግጥ አግባብ የእኛ ምርትና ምርታማነታችንን በሚጨምር፣ ነገር ግን ማህበረሰቦች በመካከላቸው ደግሞ ያላቸው መስተጋብር የተጠናከረ፣ የአንዱ መኖር ለሌላው አስፈላጊ መሆንን በሀሳብ ሳይሆን በተግባር የሚለማመዱበት ይሆናል ማለት ነው።
በ2011 እንደ አውሮፓውያን አቆጣጠር ይፋ የተደረገው የአረንጓዴ ልማት ብሔራዊ እቅድ መተግበር ከጀመረ ዓመታትን አስቆጥሯል። በዚህም ሀገሪቱ በዓለም አቀፍ ደረጃ እውቅና እንድታገኝና ዘርፉ ለሌሎች የኢኮኖሚ አማራጮች አጋዥ እንዲሆን እንዳስቻለ በአውደ ጥናቱ ተመልክቷል።
Mainstreaming incentives for biodiversity conservation.
ጥናታችን እንደሚያሳየው የአረንጓዴ ልማት ኢኮኖሚ ለመደገፍ የስርዓተ ምህዳር አገልግሎት ክፍያ መተግበር ተገቢ እንደሆነ ነው። ተቋማዊ በሆነ መንገድ መተግበር ከጀመርን ብዙ አካላት ተጠቃሚ ይሆናሉ። የአገሪቱንም የኢኮኖሚ አቅጣጫ ይደግፋል ብዬ ተስፋ አደርጋለሁ።
የአካባቢ ጥበቃ በተቋማዊ ኃላፊነት እንዲመራና በዚህ ዘርፍ የተሰማሩ አካላት በስትራቴጂካዊ ፍኖተ ካርታ ተጠቃሚ ይሆናሉ ተብሏል።
የስርዓተ ምህዳር ግልጋሎቱን የሚያመነጩ አካላት ወይ land managers የምንላቸው ከዚህ ማበረታቻ ሊከፈላቸው ይገባል። ይሄ እንግዲህ ቀለል አድርጌ ከተናገርኩት ነው።
ስለዚህ ይሄ payment for ecosystem services በትንሽ መንደር ደረጃ ማሰብ እንችላለን። ለምሳሌ በተራራ ስር ያለን ከተማ በምናባችን ብንወስድ ከላይ ያለው መንደር ውስጥ ያሉ አርሶ አደሮች ተፋሰሱን ያለማሉ። ተፋሰሱ ደግሞ ስለማ ዝናብ ሲዘንብ የስርገት መጠኑን ይጨምረዋል። ስለዚህ ከታች ያለው ከተማ ደግሞ ንጹህ ውሃ የማግኘት እድሉ የሰፋ ይሆናል ማለት ነው። ስለሆነም ከላይ ያለው ተፋሰሱን የጠበቀው ማህበረሰብ ታች ውሃውን ከምንጠቀመው አካላት የከተማው ነዋሪ ሊሆን ይችላል፣ ከማዘጋጃ ቤቱ የማበረታቻ ክፍያ ሊሰጠው ይገባል ነው።
የብሔራዊ ስርዓተ ምህዳር አገልግሎት ክፍያ ስርዓት በተቀናጀ መልኩ በሁሉም ተቋማት ሲተገበር የብዝሃ ሕይወት ጥበቃና እንክብካቤን እንደሚያጠናክር በአውደ ጥናቱ ተገልጿል።